ወገኖቼ አንድ ሰውዬ ዛሬ መጣና በጣም ሰደበኝ። ማን ነው የሰደበሽ ብትሉኝ አትጠይቁኝ። ሁላችንም የምናውቀውና የምናከብረው የምንወደው ወንድማችን የሰደበኝ። ለምን ሰደበሽ? ምን ሆኖ ነው አላቅም። የሰደበኝ ደግሞ ሙቤ 430 ኢትዮጵ ነው። ለምን ሰደበሽ? እሱም ጁንታ ነኝ ብሎ ሰደበኝ። የጁንታ አጋዥ ነኝ ብሎ ከጁንታ ጋር አብሬ ስለምሰራ ነው ብሎ መሰለኝ መጥቶ ሰደበኝ ማለት ነው። አጃኢብ ነው። ቆይ እኔ የምለው ሙቤ ቲዩብ ሙቤ ማለት ነው ከጁንታ ጋር የሆነ ቅርርብ ነገር አለ እንዴ? ጁንታን ታግዛለህ እንዴ? ከጁንታ ጋር ነው እንዴ የምትሰራው? ቆይ እኔ መተህ እንደዚህ የተናገርከው ማለት ነው እንዴ? ቆይ ምን ፈልገህ ነው? ምን አስበህ ነው እንደዚህ አይነት ነገር የተናገርከው? በጣም ትገርማለህ። ሙቤ ግን እንደዚህ አይነት ሰው ትመስለኛል። እንደዚህ አይነት ሰው ነህ ብዬ አልገምትም እስካሁን ማለት ነው። የሰው ልጅ ሴት ልጅ እንደዚህ ብሎ የተናገረ፣ ሴት ልጅ መጥቶ እንደዚህ የተናገረ፣ አይ በጣም ይገርማል። በአሁን ሰዓት እኮ እንኳን የእኛ ወንዶች ቀርቶ አይደለም ሴቶችም እኮ እየተዋጋን ነው። ስለዚህ ትፈራኛለህ ብለህ አስበህ ከሆነ በፍጹም አልፈራህም። አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ለቻናሉ አዲስ የሆናችሁ subscribe፣ like፣ comment በማድረግ ቤተሰብ ይሁኑ። ለምትሰጡኝ አስተያየት በጣም በጣም አድርጌ አመሰግናለሁ ማለት ነው። እንግዲህ ዛሬ ይሄን ቪዲዮ ልሰራበት የመጣሁት ምክንያት ምንድን ነው? እኔ ስለገረመኝ ነው ማለት ጥያቄ ስለሆነብኝ ነው። ይሄ ልጅ ሙቤ ነው ወይስ ሌላ በትርፍ account ወይስ ሴት ነሽ ወይስ ወንድ ነሽ? ወላሂ አለም ሴት ትሆኒ ወንድ ትሆኒ በጣም ነው ያጀበኝ። ግን እኔ የገረመኝ ምንድን መሰላችሁ? እኔ የተረዳሁበት ምክንያት እዚህ ጋር የሙቤን ፎቶ ስለተጠቀመና የሙቤን ስም ስለተጠቀመ ወይም ከጎኑ ጁንታ ነኝ ስላለ ሙቤ ነው ብዬ እስካሁን ድረስ እኔ ልቤ ያላመነ። ምክንያቱም ሙቤ ጥሩ ሰው እንደሆነና ጥሩ ልጅ እንደሆነ ነው የማውቀው እስካሁን ድረስ። እንግዲህ በዩቲዩብ አውቀዋለሁ። የሚያበረታታ ልጅ ነውና ለሰዎች ጥሩ ነገር የሚያስብ ልጅ ነው ሙቤን የማውቀው ማለት ነው። ግን ጥያቄ የሆነብኝ ቪዲዮውን ልሰራ የተገደድኩበት ምክንያት ስለገረመኝ ነው። በጣም ስለገረመኝ ነው። እንዴት ቆይ ሙቤ ከሆነ ለምን በራሱ ዩቲዩብ በራሱ በቻናሉ መጥቶ አልተናገረኝም፣ አልሰደበኝም? ለምንስ ተናገረ? ቆይ ምንድን ነው ጥያቄ የሆነብኝ ማለት ነው። ይሄንን ቪዲዮ ሙቤ ካየ እንድትመልስልኝ እፈልጋለሁ። ምክንያቱም ማወቅ ስለፈለግኩ ነው። አንተ ነህ ወይስ ራሱ ጁንታ መጥቶ እየተጫወተብኝ ነው? በጣም ስለ አጀበኝ ነው ማለት ነው። ግን እኔ ሳስበው ሙቤ አይደለም ብዬ ነው እስካሁን ልቤ ያመነው ማለት ነው። ሙቤ አይደለም፣ በሙቤ ስም ተጠቅመውበት በሙቤ ፎቶና በሙቤ ስም ተጠቅማችሁ ነው እንጂ ራሳችሁ ሌላ ዘረኞች መታችሁ የተሳደባችሁት ልጁን እዚህ ጋር ጨምሮት ማለት ነው። ምናልባት እንግዲህ አላህ ይወቀው ሙቤ ይሁን ሌላ ሰው ይሁን ወላሂ አለም። እኔ ግን የጊዜው የያዝኩት የሙቤን ፎቶ ተጠቅመውና የሙቤን ስም ተጠቅመው ሌላ ሰዎች እንደሆኑ የተጠቀምኩት። ሴትም ልትሆን ትችላለሽ፣ ወንድም ልትሆን ትችላለህ። ጀግና ከሆንሽ፣ ወንድ ከሆንሽ ወይም ወንድም ማለት የሰው ልጅ እንግዲህ ጠንካራ ወይም ጎበዝ ማለት እንግዲህ ፊት ለፊት የሚናገር ሰው ነው። መደባበቅ ሳይሆን ውስጥ ለውስጥ ሳይሆን ፊት ለፊቱ መጥቶ የሚገጥም ሰው ነው ማለት ነው። በዋና ስምሽና ወይም በዋና ስምህ በዋና ፎቶህ ለምን አልመጣህም ወይም ለምን አልመጣሽም? ምን አስፈለገ account መቀየር? Account ቀይሮ መናገር ምን አስፈለገ? ይሄ ፍርሃት ነው። ሲጀምር ደግሞ የጻፍሽው ወይም የጻፍከው comment ለእኔ አይገባም። ምክንያቱም ለአማራ ወይም ለወሎ ይህ comment አይገባም። የሚገባው ለጁንታው ነው። ራስ ስምህን ጁንታው እዛው ስላልከው ይህ ነገር ይህ comment የሚገባው ለጁንታው ነው ማለት ነው። እኔ የድሃ ልጅ አይደለም። በእርግጥ የሰው ልጅ ድሃም አለ ሀብታምም አለ። አልሐምዱሊላህ የሰው ልጅ እጅና እግር ከሰጠው ሙሉ አካል ከሰጠው ሀብታም ነው። እኔ አላህን አመሰግናለሁ። እናንተ ማለት እናንተ ላታመሰግኑ ትችላላችሁ። እኔ ግን ሙሉ አካል ስለሰጠኝ አልሐምዱሊላህ። ለማኙም የድሃ ልጁ ማን እንደሆነ እናውቃለን። ራስ ጁንታ ነኝ ብለህ ስለመጣህ እኔ ልነካ አማራ ስለሆንኩም ወይ ወሎ ስለሆንኩ ልነካ ስለመጣህ ማለት ነው። ልክ ልክ ልንገርህ። ምክንያቱም ንገሩን ካላችሁ እናንተ አላርፍ ካላላችሁ ከእግር እስከ ራስህ እነግርሃለሁ ወይም እነግርሻለሁ ማለት ነው። የድሃ ልጅ እናንተ ምክንያቱም እናንተ እኛ ሀገር እየመጣችሁ አልፎላችኋል ማለት ነው። በወሎ በወሎ መሬትና በወሎ ምርት ያለፈላችሁ ጁንታ ናችሁ እናንተ ማለት ነው። እኛ እኮ እናትና አባቶቻችን ለእኛ የማያረጉትን ነበር ለእናንተ እያረጉ የሚሰጧችሁ። እንኳ እህል እንኳ ሲወቃ አገራችን ማለት ነው። ንገሩኝ ካላችሁ አንተ ጁንታ ራስህ መተሽ ወይም አንቺ ጁንታ ልትሆን ትችላለሽ፣ ጁንታ ልትሆን ትችላለህ። እሱ የራስህ ጉዳይ ነው። ምክንያቱም እኔ ልትነካ ስለመጣህ ነው ማለት ነው። እኔ ደግሞ እዚህ ላይ ምንም አይመስለኝም ማለት ነው። ምንም አይመስለኝም፣ ምክንያቱም አይደለሁም። አልሐምዱሊላህ ረብል ዓለሚን። እናንተ በጣም ያጀበኝ comment ገና አገራችሁን እንቀማችኋለን፣ እናቃጥላችኋለን፣ መንግስት አይሰማችሁም፣ ኧረ ስንቱ ኧረ ስንቱ ጉዱ። እንግዲህ እሱን አላህ ያውቃል ማን እንደሚያሸንፍ። ወይ እናንተ ታጠፉናላችሁ ወይ እኛ እናጠፋችኋለን ማለት ነው። ገና ምን አይተሽ እንጨርሳችኋለን እናንተ አህዮች ምናምን ነገር አልከን። እንግዲህ ሀገራችሁንም እንቀማችኋለን ምናምን ነገር የሚል ራሱ ተናግረሃል። ሀገራችንማ እንግዲህ ከነሽሮ ከነበርበሬ ሳይቀራችሁም እኮ እየቀማችሁ ነው እኮ። እንግዲህ እናንተ እኮ እኛን ከኛ እኮ ንብረት መውሰድ የጀመራችሁት አሁን ሳይሆን ከድሮ ጀምራችሁ ነው። እንግዲህ ጁንታው ተብዬው ንገረኝ ካልክ ማለት ነው። ጁንታ ተብያ ወይም ንገረኝ ካልሽ እናንተ ከኛ መውሰድ ከጀመራችሁ በጣም ቆይታችኋል። እንኳን አሁን ከኛ ጋር ጠብ ጦርነት ገጥማችሁ አይደለም፣ ድሮ እንኳ ማለት ነው ልጆቻችሁ ልታሳድጉ ወይም እናትሽ ወይም አባትሽ አንተ በእርግጥ ይሄን comment የኮመንከ ወጣት ልትሆን ትችላለሽ፣ ወጣት ልትሆን ትችላለህ። እናትና አባት ያሳለፉትን የድህነት ድህነታቸውን በእኛ ክልል ነው ማለት ነው። እንግዲህ ለምሳሌ ማለት ነው ምርት እንኳ ተመርቶ እኛ ምርት አምርተን አቅማዳ ወይም ኬሻ ሳንቆጥር ነበር ለእናንተ ሰፍረን የምንሰጣችሁ። ከገዝ ከራሳችሁ ነበር ሰፍራችሁ ሀገራችሁ የምትሄዱት። እሱም የኖራችሁበት ያደጋችሁበት በወሎ ክልል በወሎ ምርት ነበር ማለት ነው። ዛሬ ግን እኛ ልታጠቁ መጣችሁ። በጣም ትገርማላችሁ። አጃኢብ ነው። የሰው ልጅ እንደዛ አይነት ነገር ይናገራል ብዬ ተስፋ አለኝ። ለማንኛውም እና ደግሞ መንግስት አይሰማችሁም ምናምን ነገር አልክ። በእርግጥ መንግስት ላይሰማ ይችላል፣ መንግስት ላይደግፈን ይችላል። ግን ከተነሳብን እኛው ራሳችን ልንጨርሳችሁ እንችላለን። እዚጋ ተናገር ወይም ንገረን ካልክ ወይም ንገረኝ ካልሽ ወይም ንገረኝ ካልክ ማለት ነው። መንግስት አይሰማችሁም ምናምን ነገር፣ መንግስት አይወዳችሁም አማራ ለምትለው፣ እኛ ሲጀመር ሰውና ክብር ብለን እንጂ አገር ወዳጅ ስለሆን ሀገራችንና ክብር ብለን እንጂ ማንም አይደፍረንም እኮ ከፈለክ ወይም ከፈለግሽ ማለት ነው። ማንም አይደፍ። ዛሬ ግን በሞኝነታችን በሰጠናችሁ እጅ ባጎረስናችሁ እጅ እኛን መታችሁ ደፈራችሁን ማለት ነው። ምክንያቱም እኛ የዋህ ስለሆንና ለሰዎች ሀሳቢ ስለሆን እኛን ሰውን ስለምናስቀድም ነው። አገር ወዳጅ ስለሆን አገራችን ስለምንወድ ነው እንጂ እናንተን ፈርተን አይደለም። መንግስት እኮ ብቻ ምንም ማድረግ አይችልም። ገባ? የወሎ ህዝብ ከተነሳ እናንተን እንትን ላለ ማለት ወደ ሌላ ነገር አታስገባኝ። ያው ልታስገቡኝ ነገር ነው የመጣችሁኝ። ግን የአጀቤ ነገር በጣም ይገርማል። ያው ሙቤ እንግዲህ በሙቤ ስም ነው ይሄ ነገር የተደረገው። በእርግጥ ሙቤ ከሆንክ በጣም ነው የገረመኝ። ግን እኔ ሰውን ይሄ ነው ማለት አልችልም። ምክንያቱም የሰው ልጅ ከአካሉ ወይም ከፊቱ ያስታውቃል። ጥሩ ሰው ወይም ጥሩ ሰው የሰው ልጅ በውስጣችን ውስጡን ላናቅ እንችላለን። ግን አንዳንዴ ደግሞ physical አይተን ልንገምት እንችላለን ማለት ነው። ግን በሙቤ ስም መታችሁ አትነግዱ ጁንታዎች። በራሳችሁ ፎቶ፣ በራሳችሁ ስም፣ በራሳችሁ ልብ ኑና ሰውን ተናገሩ ማለት ነው። እና ለማንኛውም እንግዲህ በጣም አርጌ አመሰግናለሁ ሁላችሁም አብራችሁን ስለተከታተላችሁ like share አርጉልኝ ማለት ነው። ጁንታ አልፈራህም፣ ወደፊትም አልፈራህም ማለት ነው። የፈለግከው መናገር ትችላለህ፣ ግን በራሳችሁ ስም በራሳችሁ ፎቶ ነው፣ በሰው ፎቶ አትጠቀሙ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ካስቀየምኳችሁ በጣም አውፍ በሉኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።